ሀያት ታሰረች።
አሁን የዛ ቀን ምንድን ነው የሆነው? እንዲህ በቃ ዝርግታ ላይ ጆሮ ጋር ነው የመታውና በዚህ በጆሮ ጋር ደም ፈሶ ምናምን ወደቀ። አልቀረጽኩም፣ ምንም አላረኩም። ማን እንደመታውም እኮ አላውቅም።
ልብሷ ደም በደም ሆኗል። ሰው ሁሉ ላይ ትልልቅ ሰዎች ምናምን አሉ።
ለምን ዝም ብለሽ ብታየኝ ምናምን።
በጣም ከምታስቡት በላይ አልቃሻ ናት። ወላሂ በቃ ብድግ ብላ ምናምን እንዴት እንደዚህ ይልሻል ምናምን አይነት ነገር አለባትና
ጥሩ አበዳሪ ካገኘ ተበደር በቃ።
ገንዘባችን የሚያልቀው በምግብ ነው።
ኢማንን የሚያስከፋ ማትተላለፋቸው የ red flag የሚባሉ ጥፋቶችን ካጠፋ immediately ነው erase የምታደርግ ከህይወቷ፣ በቃ ወጣ።
ከሀያት የተማርኩት ነገር ምንድን ነው?
ጠዋት ከእንቅልፎ በመስጂድ አዛን መቀስቀስ፣ ያውም በእርምጃዎች ሄደው ከሚሰግዱበት መስጂድ አቅራቢያ። እዚህ ላይ የተንጣለለውን ላፍቶ ፓርክና የከተማዋን ውበት ከቤቱ ሆኖ መመልከት ይጨምሩበት። ስለ ፍላጎቶ የሚተጋው ዲኤምሲ ሪል ስቴት አዲሱን የዲያስፖራ ብሎክ ለሽያጭ አቅርበዋል። ልዩ ነገር ምንድን ነው ካላችሁ፣ እነሆ ለመሻትና ፍላጎቶ መልስ። ዲኤምሲ ሪል ስቴት ባስገነባቸው በእነዚህ ውብ ቤቶች ሲኖሩ የት ልስገድ፣ የት መኪና ላቁም ብሎ መጨነቅ የለም። ግንባታችን እጅግ በቅርብ ርቀት መስጂድን የሚያካትት በመሆኑ ብዙዎች የተመኙት አድርጎታል። በዚህ ውብ መንደር መኪናዬን የት ቻርጅ ላድርግ ብሎ መጨነቅም የለም። እጅግ ሰፊው የመኪና ማቆሚያ ሁሉንም አሟልቷል። በመሃል ከተማና ለመኖሪያ ተመራጭ በሆነው ለቡ መብራት በሚገነባው ግዙፍ የመኖሪያ መንደር በአሉሚኒየም formwork ልቅም ተደርገው የተሰሩ ውብ አፓርትመንቶችን ከስቱዲዮ እስከ አራት መኝታ ያገኛሉ። ከ8% ቅድመ ክፍያ ጀምሮ የግልዎ ማድረግ ይችላሉ። ቤቶቻችን international standard ና የሸሪያን ሕግ ተከትለው በቱርክና ዱባይ የስነ ህንፃ ባለሙያዎች ተራቀው ጭምር የሰሯቸው ናቸውና ያዩቸው ሁሉ ይህስ ባይቀርብኝ ያስብሏቸዋል። እጅግ ዘመናዊ የልጆች መጫወቻ ስፍራ፣ ከጊዜው የቀደመ የተሟላ ጅም፣ የመዋኛ ገንዳ ለእርስዎ ብቻ ሳይሆን ዕቃውንም በቀላሉ ለማጓጓዝ የሚረዱ በአንድ ወለል እስከ አምስት ሊፍቶች፣ እነኚህ ሁሉ ፍላጎቶን ሙሉ ለማድረግ የተጋነባቸው ናቸው። ይህ ቀርቷቸዋል የማይባልላቸውን ውብ ቤቶች የግልዎ ለማድረግ በ0906 67 44 44 ይደውሉ። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁ የነጃሺ ቲቪ ተመልካቾቻችን፣
ነጃሺ መረጃችን ተጀምሯል። ከመረጃዎቹ ጋር ሀያት ከማል
ከመረጃዎቹ ጋር ኢማም አህመድ ነኝ።
አብራችሁን ቆዩ።
እንኳን ደህና መጣችሁ። የዛሬው የልብ ለልብ እንግዶቻችን የስራ ባልደረቦች ናቸው።
ኩስትር በቃ ማለት ቅንድቧ ሁላ ያለማቋረጥ ነው እንዲህ ከፍ ዝቅ ምን ሆኖ ነው ምናምን ብያታለሁ ሁላ።
የሌለ እየገላመጥኳቸው
ከካሜራ ጀርባ
ጠላም ነገር የለም። አሁን እንዳልከው ግን ስራ ቦታ ላይ ጓደኝነት ምናምን ይጠቅማል አንዳንዴ። ማለት ይሄ የሚገርም quality ማምጣት ትችላለህ። በሚገርም ፕሮግራሞች አብረህ መምጣት ትችላለህ። ሁለታችን ያለን የራሳችን quality የሆነ ነገር ላይ ደግሞ collab አድርገህ ስታመጣው የሚገርም ነገር ይፈጥራል። እና ብዙ ጊዜ ያው መነጋገሩ እንደ ጓደኝነትክ የተፈጠረው ስራ ላይ ያለውን ነገር ለመፍታት አይከብደንም። በቃ እንዲህ እንዲህ አድርገሽ ነበር፣ ይሄን ብትይ ኖሮ፣ ይሄን ብታረጊ ኖሮ ለማገዝም ይሆናል፣ criticize ለማድረግም ይጠቅምሃል እና በጣም ቆንጆ ነገር ነው።
አዎ፣ ስለ አዳዲስ ፕሮግራሞች አሪፍ ሆኖ ይሰራል በጓደኝነት ውስጥ ስትይ ምን ትዝ አለኝ፣ ነጃሺ ላይ ረመዳን ላይ ሌላ show መታችሁ ነበር፣ ከዜና ውጭ የረመዳን show ጀምራችሁ ነበር እና ጓደኝነታችሁም ይመስለኛል አንድ ላይ እንድትደረጉ የሆነበት ምክንያት። እንዴት ነበር የነጃሺ የረመዳን ፕሮግራሙ እንዴት አሳለፋችሁት?
እንትን ነው፣ እኔና ሀዩ ሁለት የተለያየ ቀለም ያለን ሰዎች ነን። ሀዩ እንዴት ናት? በጣም ብዙ ነገር ቁም ነገር ላይ focus ታደርጋለች። እኔ ደግሞ እንዴት ነው ቁም ነገር ሲረዝም የሚጨንቀው አይነት ሰው ነኝና host ላይ ሲሆን ደግሞ like ሁለቱም ያስፈልጋል፣ ቁም ነገርም ያስፈልጋል ምናምንና የመጀመሪያ ጊዜ ትንሽ ግራ ተጋብቼ ነበር በሀቅ። ለምን ሀዩ serious ናትና የሆነ serious የሆነውን ነገር ወደ የሚያስቅ አይነት ነገር ለመቀየር ትቸገራለህና የሆነ ዝም የምትልበት አይነት ነገር አለ። እንደተባለው ደግሞ ጓደኝነታችን more ስለሆነ ይሙ ይሄን ነገር እንደዚህ ብታደርግ፣ ይሄ ነገር እንደዚህ ነው በመነጋገር ማለት ነው። ከዛ በኋላ የሚገርም ፕሮግራሞችን ሰርተናል። ረጅም ጊዜ አይደል?
ከቢላል ጀምሮ ስለሆነ ከዛ በነጃሺ ስንመጣ እንደተባለው ነው ማለት መጀመሪያ አካባቢ ግራ ገባን። በ serious እንደዚህ እኔና ኢማን ቀርበን አናውቅም ቲቪ ላይ። ማለት በፊት host እናደርጋለን፣ ግን hosting እና ፕሮግራም show መምራት ደግሞ የተለያየ ነገር ነው። ከዛ ምንድነው የሆነው? አወራን ማለት አንቺ እንደዚህ አይነት ነገር አለሽ፣ እኔ ደግሞ ይሄንን እኩል የሆነ ነገሮችን ሰምተን የምንረዳበት ወይም ይለያያል። So አንቺን በተረዳሽበት መንገድ ወደ እኔ ሙሉ show መርቼ ላላስቅህ እችላለሁ። ምንም አንዴ የሚስቅ ነገር ላይኖረው ይችላል። ቁም ነገሩን ብቻ ጠይቄ ምናምን ላስቅህ ብዬ ራሱ አላስቅም። እና ኢማን ደግሞ የሆነ ቂሷ ታመጣለች፣ የሆነ ነገር ትላለች። ማለት በቃ ይሄ ለፕሮግራም ላይ የሚያስፈልጉ ሁለት ሰዎች ቢባል ገብቷል። በአቅማችን እኛ ባለን እንትን በቃ እንደዚህ አይነት ሰዎች ነን። So የመጀመሪያ ፕሮግራሞች ላይ በጣም ተጨቃጨቅን ምናምን፣ እንዴ አንቺ ምናምን ነገር፣ አንቺ ለምን ዝም ብለሽ ብታየኝ ምናምን፣ ከዛ ደግሞ እኔም ብቻ እያስወራሽኝ ነው ምናምን ሆነ። ከዛ ኢማን ደግሞ እንዴ አውሪያ በቃ እያወራሽ አይደል እንዴ ምናምን ሆንን። ከዛ like ወጣንና እየበላን፣ ብዙ ጊዜ ምግብ ያግባባናል። ከዛ አንቺ ይሄ quality አለሽ፣ እኔ ይሄኛው አለኝ፣ ሰው የሚመጡትን ሰዎች እንደዚህ እንደዚህ ብናደርግ ምናምን ብለን በራሳችን ነው የፈታነው። ያው ሰዎችም comment ሰጡን፣ ዳይሬክተር ምናምን፣ ግን በቃ በራሳችን ከዛ በኋላ በጣም ደስ እያለን ነው የምንወጣው ከስቱዲዮ ምናምን። በቃ እንደዛ ነበረ። ብቻ በእንደዚህ እንደዚህ አይነት ነገሮችም ጓደኝነት ገብቷል። አሁን የሆነ ዝም ብሎ የስራ ባልደረቦች ብንሆንና አለ ማለት ምንሰማቸው ነገሮች አሉ አይደል? የሆነ ቲቪ ላይ ስትቀርብ፣ ቲቪ ላይ ስትወጣ ፕሮግራሞች ይዘህ ከባድ ነው። አንዱ ራሱን ለማጉላት ይመስላል ዝም ብሎ mic ይዞ የሚያወራ ከሆነ፣ አንደኛውን ይደብቀዋል አንዱ በጣም የሚያወራው side ምናምን። እና እንደዚህ አይነት ነገሮችን ቀስ እንደዚህ በመግባባት ገብቷል ሳትጣላ ምናምን የሚያመጡት ደግሞ ጓደኝነትም እዛ ውስጥ አንዱ ትልቁ እንትን ነው እና በጣም ደስ የሚለው።
ስለ ተቃራኒ ባህሪያችሁ እናውራ። ብዙ ጊዜ ጓደኝነት ሲባል የምንሰማው ይሄ ተመሳሳይ ነገር የሚያስደስታቸው፣ ተመሳሳይ ነገር ህይወታቸው ላይ ያለ ምናምን ሰዎች ሲሆኑ ይግባባሉ ተብሎ ነው የሚታሰበው። ተመሳሳይ ጸባይ ሲኖራቸው ይግባባሉ። ግን ብዙ ጊዜ ጓደኝነት ውስጥ የምናየው ተቃራኒ ሰዎች ናቸው match የሚያደርጉት እና ተቃራኒ ነገር ይኖራቸዋል ብዬ ገምቼ ነው። ምንድን ነው ተቃራኒ ነገራችሁ?
እኔና ሀዩ ያው ብዙ ተቃራኒ ነገር አለን። ከጸባይም ስናነሳ ሀዩ በጣም እንትን ናት፣ ቁጡ ናት እና ደግሞ የሆነ የትኛውም አይነት emotion ፊቷ ላይ ይታያል። ስትደሰትም በዛው ልክ፣ ስትቆጣም ደግሞ እንደዛው ነው እና ስሜቷን control ማድረግ አትችልም ብዙ ጊዜ እና እሱ ነገር ትንሽ ከኔ ጋር ተቃራኒ ነው እና በቃ ትመቸ
ብላ በኋላ ምናምን እንዲህ እኮ ተፈጥሮ ምናምን ብላ ትነግረኛለች። ውለን ምናምን በቃ ልክ በዛ ስሜት ውስጥ ሆና ማለት ነው። እና መጨነቅ ምናምን ይሄ በህይወት ሆኜ ስለምወስን ምናምን።
ጠዋት ከእንቅልፎ በመስጂድ አዛን መቀስቀስ፣ ያውም በእርምጃዎች ሄደው ከሚሰግዱበት መስጂድ አቅራቢያ። እዚህ ላይ የተንጣለለውን ላፍቶ ፓርክና የከተማዋን ውበት ከቤቱ ሆኖ መመልከት ይጨምሩበት። ስለ ፍላጎቶ የሚተጋው ዲኤምሲ ሪል ስቴት አዲሱን የዲያስፖራ ብሎክ ለሽያጭ አቅርበዋል። ልዩ ነገር ምንድን ነው ካላችሁ፣ እነሆ ለመሻትና ፍላጎቶ መልስ። ዲኤምሲ ሪል ስቴት ባስገነባቸው በእነዚህ ውብ ቤቶች ሲኖሩ የት ልስገድ፣ የት መኪና ላቁም ብሎ መጨነቅ የለም። ግንባታችን እጅግ በቅርብ ርቀት መስጂድን የሚያካትት በመሆኑ ብዙዎች የተመኙት አድርጎታል። በዚህ ውብ መንደር መኪናዬን የት ቻርጅ ላድርግ ብሎ መጨነቅም የለም። እጅግ ሰፊው የመኪና ማቆሚያ ሁሉንም አሟልቷል። በመሃል ከተማና ለመኖሪያ ተመራጭ በሆነው ለቡ መብራት በሚገነባው ግዙፍ የመኖሪያ መንደር በአሉሚኒየም formwork ልቅም ተደርገው የተሰሩ ውብ አፓርትመንቶችን ከስቱዲዮ እስከ አራት መኝታ ያገኛሉ። ከ8% ቅድመ ክፍያ ጀምሮ የግልዎ ማድረግ ይችላሉ። ቤቶቻችን international standard ና የሸሪያን ሕግ ተከትለው በቱርክና ዱባይ የስነ ህንፃ ባለሙያዎች ተራቀው ጭምር የሰሯቸው ናቸውና ያዩቸው ሁሉ ይህስ ባይቀርብኝ አስብሏቸዋል። እጅግ ዘመናዊ የልጆች መጫወቻ ስፍራ፣ ከጊዜው የቀደመ የተሟላ ጅም፣ የመዋኛ ገንዳ፣ ለእርስዎ ብቻ ሳይሆን ዕቃውንም በቀላሉ ለማጓጓዝ የሚረዱ በአንድ ወለል እስከ አምስት ሊፍቶች፣ እነኚህ ሁሉ ፍላጎቶ ሙሉ ለማድረግ የተጋንባቸው ናቸው። ይህ ቀርቷቸዋል የማይባልላቸውን ውብ ቤቶች የግልዎ ለማድረግ በ0906 67 44 44 ይደውሉ። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።
Social media ላይ አሁን አንቺ ቅድምም ኢማንም ስትናገር social media ላይ እና real life ላይ የተለያየ ባህሪ ነው ያለሽ እና አሁን በጣም serious ምናምን content ኦች ምናምን አሉሽ። ዜናውም እንደዛ ነው። Even የረመዳኑ show ላይም እንደዛ serious ነገር ነበር ስትሰሪ ነበሩ እና የምታለቅሺ ምናምን አትመስይም፣ የምትስቂ ምናምን አትመስይም። ለምንድን ነው የተለያየ ማንነት የሚሆነው social media እና real life?
በእርግጥ እንትን ነኝ፣ ያው deep inside ቁም ነገር አለ ውስጤ፣ ግን በጣም ደግሞ ስስ ነኝ። ማለት ቶሎ እንዴት ነው የሚባለው፣ ቶሎ የምታናደው፣ ቶሎ የምታስከፋው፣ ቶሎ የምታስደስተው ምናምን አይነት ሰው ነኝ። እና ያው real life ሁሌ social media ላይ አይወጣም፣ ግን ያችም ሴትዮ fake አይደለችም ያለችው አገባ። መቼስ እዛ ጋር ቁጭ ብዬ ግጥም ላነብ የሚያስለቅሰኝ ነገር አይፈጠርም። That's why እኔም አላለቅሰው። እንትንም ሲሆን እንዳልኩ ፕሮግራሞችም ምንም ነገር ላይ ሲሆን ቁም ነገሩን እመርጣለሁ። ማለት በቃ ተፈጥሮዬም ስለሆነ ብዙም አላስቅም፣ ብዙ ምን አልልም። ግን ለኔ አካባቢ፣ ለኔ ጓደኞች፣ ለኔ ምናምን ተጫዋች ነኝ፣ ቶሎ ተግባቢ ነኝ ምናምን። አንተ ጓደኞችን ይዘህ መጥተህ እኔ የፈጠነ ከነሱ ጋር ተግባብቼ ምናምን ይቺ ልጅ ዛሬ አንድ ያወቀቻቸው ምናምን ልትል ትችላለህ። በጣም በዛ ልክም ተግባቢ ነኝ። ከዛ ደግሞ ከሆነ ሰዓት በኋላ ደግሞ በደንብ እየለመድከው ስትመጣ social media ን ምናምን የትኛውን መምረጥ እንዳለብህ ምናምን ሲገባህ ወደዛ ትሆናለህ። ማለት ሁሌ ባልት ሁሌ ሳቅ ምናምን አይሆንም፣ የለምም፣ ተፈጥሮዬም ስላልሆነም አልችለውም። So ቁም ነገሩን እመርጣለሁ እንጂ በጣም አልቃሻ ሰው ነኝ። በጣም እንዴ ምንም እኮ በቃ ዝም ብዬ ታክሲ ውስጥ ላለቅስ እችላለሁ፣ እየሄድኩ ላለቅስ እችላለሁ። ሁሉም ቦታ አይደል?
በጣም።
በጣም ካለቀሰችበት ምክንያት ኢማን እስቲ ያሳቀሽ ምክንያት ንገሪኝ።
ምን አለፋ ስታለቅስ ሁሌ የሆነ ደግሞ እንዳለችው ነው፣ የሆነ የሚጋባ ስሜት አላት። ሀያት ታጋባባለች። አንተ የሌለ ደብሮክ እሷ ስትስቅ ካየክ የሆነ ሳቋ ይጋባል፣ ሀዘኗም እንደዛው እና ሁሉ ነገር ከልቧ ስለሆነ ይጋባል። እና አንዳንዴ አብረን እናለቅሳለን። ከዛ ነገራቶች
በእኔ ምክንያት።
በእሷ reason ይሆንና እና ከዛ የሆነ ሰዓት ቆም ብለህ ምናምን reason ኑን ስታስበው በጣም አድካሚ ነገር ነው። Like ለዚህ ነው ስናለቅስ የነበረው ምናምን እንላለን። እና አልቃሻ ናት፣ በጣም ከምታስቡት በላይ አልቃሻ ናት። ወላሂ።
አሁን ራሱ የሆነ እንዳታለቅስ
እኔ ራሱ ሰጋው።
እየተጠነቀቅሽላት ይመስላል።
እና በደንብ።
ገንዘብ ተበድራችሁ
ማን የነገረ?
አልጨረስኩም እኮ ጥያቄ።
በጣም።
ገንዘብ ጋር አትሂድ እሺ፣ ግን ከሄድክ እሺ ቀጥል።
ውስጥ አዋቂ።
ሰው እንዴት ገንዘብ ተበድሮ ለማጥፋት ይበደራል የሚል ጥያቄ ተነስቶብኝ ነው። እና እንደዚህ አይነት ባህሪዎች አላችሁ? ትበደራላችሁ?
እንዴ ጓደኛዬ በጣም ማሻላ ጎበዝ ተበዳሪ ናት። እና እንዴት ነው ብድር የማይፈራ ሰው ታውቃለህ? ትበደራለች። Like አዎ አባካኝ አይደለችም። አባካኝ ስልክ like ትርኪ ምርኪ ላይ የሚያወጣ ሰው ናትም ልበል። አንዳንዴ እንዴት ነው በ serious ለማጥፋት የሚበደርም አይነት ሰው ናት። አንዳንዴ ደግሞ አካውንቷ ሞላ ሲል በጣም ነው ደስ የሚላት እና like የሰው ብር ነው፣ ምናልባት ያንተ ብር እኔ ጋር ተቀምጦ ሊሆን ይችላል። ከዚያ አምጪው እኔ ጋ ይቀመጥ ትላለች። Like አንድ ሰዓትም ይሁን ምንም ይሁን እና ቃሏን አታጥፍም። ባለችበት ቀን የተበደረችህን ብር ታስገባለች እና ምንም አይነት risk ወስጄ አበድራታለሁ ሀያትን። እኔ ጋ ምንም አይነት ሰው ብር ካለ አበድራታለሁ እና ቃሏን ጠብቃ ትመልሳለች።
ዳኝነት ግን ትንሽ ያው ከአልቃሽነቷ ጋር ደግሞ የተበደለውን ሰው ስትሰማ
ያለቀሰ ትዳኛቸዋል።
በጣም ተበድሏል ብላ ልታለቅስ ትችላለች ማለት ነው።
እስስ ናት አልኩህ፣ ግን የሆነ ጠንካራም ናት። ሰውየው መቶት ደም በደም ሆነ፣ ደንቡ ሄደ ማለት። በዛ ማታ እኔ ላይ ደንግጫለሁ እና ልብሷ ላይ ምናምን ደም አለ እና እሷ ፖሊስ ጣቢያ ለፖሊስ ጣቢያ
አገላግላ ነው ወይስ
Like እንዴ ይከሰስ ነው እንጂ like
እግሬ ጋር ነው የወደቀው ሰውየው።
ደንቡ እንዲከሰስ ልብሷ ደም በደም ሆኗል። ሰው ሁሉ like ትልልቅ ሰዎች ምናምን አሉ እና ቆሞ ምናምን እሷ ፖሊስ እየፈለገች ነው በዛ ማታ ፖሊስ ጣቢያ ምናምን እና ትንሽ በማያገባት ትገባለች።
እንዴ ደሙ እግሯ ላይ እና እንዴት ነው የማያገባት?
ተረጭቶ ሀያት በግ እየታረደ ነው እንዴ? ደንግጫለሁ፣ አላሰብኩም እና እሱ ነገር ይመስለኛል
ያሳስራት።
እንደዚህ በሰው ነገር ገብቷል።
በደሙ ምክንያት ነው ወይስ ሰው ለልጁ ብለሽ ነው?
አይ እንደዛ ነኝ እኔ ምንም መሰለኝ። አዎ እንደዛ ነኝ። ታክሲ ውስጥ ምናምን እንደዛ ነኝ። በቃ የሆነ ሰው እንትን የለውም። አንዳንዴ ዝም ብለው ታሪፍ ጨምሮ ምናምን ከዛ ክፈል ምናምን ሲጨቃጨቁ ትወስደናለህ አትወስደንም ምናምን እንደዛ አይነት ሰው ነኝ። ገብቷል። ምንም ተማምኜ እኮ አይደለም፣ ምንም ነኝ። ይኸው እንደምታይኝ ደቃቃ ነኝ ምናምን አንጠልጥሎም ሊያስወጣኝ ይችላል። ግን አይመለከተኝም ብዬ መሄድ አልፈልግም። አሁን የዛ ቀን ምንድነው የሆነው? በቃ ወደቀ አይደል እሱ። ከዛ ደብድቦት ምናምን ሄዷል እሱ። ልጁ መጥቶ ወደቀ ከነያዘው እቃ እንዲህ በቃ ዝርግታ ላይ ጆሮ ጋር ነው የመታውና በዚህ በጆሮ ጋር ደም ፈሶ ምናምን ወደቀ። ከዛ አልቀረጽኩም፣ ምንም አላረኩም፣ ማን እንደመታውም እኮ አላውቅም። ግን በቃ እዛ ጋር community ፖሊስ ጣቢያ ምናምን ቤቱ ጋር ነው ያለው ምናምን ብዬ ማታ ነው ጀሞ አካባቢ። ከዛ እኔ አላውቀውም ምናምን ውስጥ ለውስጥ ሄጄ ምናምን እንትን ስል ሰው የለም ፖሊስ ጣቢያ ውስጥ በዛ ማታ ወላሂ። እና ጠብቃለሁ አልኩኝ። ባለሱቅ አለ ከጎን ምናምን እና maybe እዚህ ጋር ስለሚገቡ ስለሚወጡ ምናምን ታውቃቸዋለህ፣ የሆነ ሰው ስልክ ስጠኝ ምናምን አልኩኝ። ከዛ ስልክ ተቀብዬ ምናምን ብቻ የሆነ ነገር አድርጌያለሁ። አወራሁኝ ይሁን ትንሽ ቆይቷል መሰለኝ፣ እኔ በደንብ እንትን አልለውም፣ ግን በቃ እንደዛ ነው። የማይመለከተኝ ነገር ውስጥ ገብቼ እውነት ማይመለከት እኮ አይደለም አይደል? ያው የሆነ ነገር እስከምትችለው ብታደርግ አንዳንዴ እኮ ነገሮች እንደዚህ የሆኑት ሁሉም ሰው እገሌ ካለ እኔ ምን አገባኝ እያለ በመሄዱ ነው። እና ብቻ የሆነ አንዳንድ በማይሆኑ ነገሮችን ሰዎች ሲያደርጉ ምናምን ሳልናገር እንደው ምንም ቢያቅተኝ ረፍዶብኝ 5 ደቂቃ ስቱዲዮ ልገባ ቀርቶኝ የትራፊክ ታርጋ ጽፌ ቁጥር ይዤ ደግሞ ታውቃለህ አአ ኦሮ ምናምን ይባላል መሰለኝ፣ እሱን part ረስቼዋለሁ። እና ትራፊክ ወስጄ ስሰጠው ምንድን ነው አለኝ እና አአ ነው ኦሮ ነው ምንድን ነው ይለኛል። አሀ እንደዛም ይባላል እንዴ ምናምን ብዬ አሰራት ምናምን ብዬ ፎክሬ ወርጄ እኮ ነው በዚህ መስመር ምናምን ብዬ 5 ደቂቃ ነው የቀረኝ እና ወላሂ እንዲህ ነፍሴን ጥዬ እየሮጥኩ ገብቼ አውቃለሁ። በቃ እልህ ማለት ነው። የሆነ ነገር አይሆንም፣ በቃ የሆነ ነገር መሆን አለበት። ወደ ኢሙ ካመጣኸው I don't think ትታሰራለች ብዬ አላስብም። ማለት በምንም መንገድ ግን መታሰሯ ግድ ነው።
ምናልባት ለአንቺ ገንዘብ አበድራሽ አንቺ ከታሰርሽ
ከፋይ ጠፍቶ።
አይ እንትን ብያለሁ። ኑዛዜዎች ምናምን አሉን by the way ያሰፈርናቸው። ወላሂ የቀለድኩኝ አዎ አለን፣ ወላሂ አለን።
ነው። በሀቅ።
ማለት እንዴት ነው?
በየጊዜው ነው የምንጻጻፈው።
በየጊዜው ነው የምንጻጻፈው። እኔ ከእሷ ምን እንደምወስድ እሷ ከኔ ምን እንደምትወስድ ምናምን እንታወቅ እና ደግሞ የምንጽፍበት ቦታ አለን። ማለት even ይሄ እቃዎች አሉ። እቃዎች ስልክ እኔ የምሸጠው ነገር ካለ ይሄን ያህል እገሌ ጋ አለ፣ ይሄን ያህል እገሌ ጋ ምናምን ይጻፋል። ቀን አለ ምናምን ማለት አለን በስነ ስርዓቱ። እሷም ደብተር አላት።
ሁሌ ኑዛዜ ትጽፋላችሁ?
አዎ፣ ኑዛዜ ምልክ ደግሞ እንዲህ ብታረጊ ይሄን ትከፊዋለሽ አይነት አለ አይደል? እንደዛ አሁን ኢማን ያሏትን ነገሮች ምናምን ትጽፋለች። ማን ጋ ገንዘብ አላት፣ ከማን ወስዳለች ምናምን ይጻፋል። ከዛ በኋላ ደግሞ በቃ እንደተባለው እቃም ካላት ምናምን አለ እናውቀዋለን። በእኔም side ደግሞ ምን ያህል አለ፣ የቱ ጋ አለ ምናምን ይጻፋል። ከዛ ደግሞ ገንዘብም ያለብኝን ምናምን እገሌ እገሌ እየተባለ ይጻፋል። ከዛ እንዴት ነው የሚከፈለው ደግሞ እኔ ንብረቶች ካሉኝ እንደተባለው ስልኬን ብሸጪ PC ን ብሸጪ እያለን እንጽፋለን። ወላሂ ይሄን ያህል ያወጣል፣ ይሄን ያህል ያወጣል፣ በቃ ምንም ሳትበደሪ fix አረግሹ ምናምን ተባብለን ነው የምናልፈው። ይታወቃል። አሁን ዛሬ ትናንት ከትናንት ወዲያ ምናምን ሁሉም ታውቃለች።
በየቀኑ ነው የምናስበው።
እንደዛ ነው።
በየጊዜው።
ለምንድን ነው እንደዛ የምታደርጉት? እንዴት ነው የጀመራችሁ ሲጀምር?
ሙስሊሞች ነን። አባቴ ከሞትም በኋላ ደግሞ አንድም ችግር ነው፣ ሁለትም ደግሞ ወደ ቤተሰብ እንዲሄድ አንፈልግም ምንም አይነት ነገር እና ቤት አሁን እርግጠኛ ነኝ እያልኩት ነበር። ወንድሜ ራሱ ያውቃል። እኔ ከሞትኩ ስልኬና PC ን ለኢማን ምናምን ሌላም ሌላም አሉ ማይገለጹ ጨመርመር አድርገህ ስጣት ምናምን እላለሁ። እሷም አለ በቃ ይታወቃል። ከዛ ደግሞ ክፍፍል እናረጋለን። የጓደኝነት ክፍፍል ገብቷል። የትኛውን ነው የምትወስደው ከኔ አልባሳት፣ የትኛውን ነው ማለት አንዳንዴ ይኖርሃል ነው። እንዴት ነው ጓደኝነት ማለት በቃ to the lowest ትሄዳለህ፣ to the highest፣ በቃ ሁለቱም ላይ ነክ እና በጣም እንጃጃላለን አንዳንድ ነገሮች ላይ፣ አንዳንድ ነገሮች ላይ እንደዛ ነው እና ይታወቃል። So ቤተሰቦቼ እርግጠኛ ነኝ ልክ እስቲ ቆይ ለኢማን እንፍቀድና የሆነ ነገር ታርግ ምናምን ይላሉ።
ትምረጥ።
እሷም ጋር እንደዛ ይመስለኛል። እንደዛ ነው።
ስለዚህ ኢማን ልትታሰር አትችልም ነው የምትይኝ?
ኢሙ አትታሰርም፣ ወላሂ አትታሰርም። ለምን እንደሆነ ታውቃለህ? በጣም የዋህ ናት። ምንም ነገሮችን ፈታ ታልፋለች። ካልተመለከታት አትገባም። እንዴት ማውራት እንዳለባት ታውቃለች ምናምን እና እንዴት ልትታሰር ትችላለች? የሰከነ ሰው እኮ maybe እኔ የምጽፋቸው አንዳንድ ማይሆኑ ነገሮች አሉ። እንዴት መሰለክ፣ እኔ እንዳልኩ አይሆንም ብዬ አላልፍም አይደል? የሆነ ነገር መሆን አለበት ብዬ ካሰብኩ የሆነ አካልን ሄጄ ጠይቅና ወይ ያን ዜና እኔ ሰርቸው ኢማን አስነብቢያት maybe ባልተረጋገጠ ነገር ሰሪዋን እስክመጣ ኢማን ልትታሰር ትችላለች እንጂ ኢሙ አትታሰርም።
መልካም። አሁን ደግሞ ምናልባት ሌላ ግምታዊ ጥያቄ ልስጣችሁና ከአመታት በኋላ እናቶች ስትሆኑ ምን አይነት እናት ነው የምትሆነው የሚለው ጋር እንምጣ። ኢማን ምን አይነት እናት ትሆናለች? ሀያት ምን አይነት እናት?
ያው እንዳልኩ እንሆናለን ሳይሆን እንሆናለን ኢንሻአላህ። ሀዩ strict እናት ናት። Like እና ብዙ ጊዜ በእህቶቿ ያለው እና ኧረ ታያቸው ምናምን አይነት ነገር ምን አለፋ ካሁን ራሱ ስንመጣ እያለች ነበር። ሀያት strict እናት ነው የምትሆነው። የሆነ ልጅ የምታጨማልቅ ምናምን አይነት አይደለችም። ልጅ ትወዳለች ምናምን፣ ግን የሆነ እንዴት ነው ቀጥ ለጥ ብሎ አንዳንዴ አስተዳደግ matter ያደርጋል። የነ ሀዩ እናት በጣም ቀጥ ለጥ አድርጋ እኔ ያሳደገቻቸው እና strict የሆነ አስተዳደግ ነው ሀያት ያደገችው like እና እሱ ተጽዕኖ ያደርጋል ይመስለኛል። ትወደዋለችም፣ ያን አስተዳደጓን ስለምትወደው ልጆቿንም እንደዛ አርጋ ማሳደግ ትወዳለች ብዬ አስባለሁ። እና ሀያት strict እናት፣ ይሄ እንዴት ነው የሆነ ሰዓቱላ የሚያዝ።
ሆኛለሁ። የሚኖረኝ ሁላ አይመስለኝም። በቃ የሆነ በጣም እንትን ከማለት የተነሳ ግን ልጆች ያናዱኛል። በተለይ ይሄ ስርዓት የሌለው ልጅ በቃ tolerate ማድረግ አልችልም። የሆነ ድብን አርገሽ መተሽ ውጪ ውጪ ነው የሚለኝ ከዛ ቤት ይታወቃል። ሲጀመር ለእኔ ልጅ ባይሰጡ ደስ ይላቸዋል የኔ ቤተሰቦች። እኛ ቤት በጣም የልጅ ልጅ አለ። እኔ የምኖረው አያቴ ቤት ነው። ጠብቂ ጠብለውኝ ሄደው ወይ የሆነ ክፍል አስገብቼ ዘጋባቸዋለሁ። ካልሆነ ደግሞ የሆነ ነገር በስነስርዓት እያደረጉ ነው። ባጫውት እመርጣለሁ ወይ ከሚረብሹኝ ቁጭ ብዬ።
እኛም በጣም የምንወድሽ የኛ ሀሳቢ እንደዛ ነው።
ጠዋት ከእንቅልፎ በመስጂድ አዛን መቀስቀስ፣ ያውም በእርምጃዎች ሄደው ከሚሰግዱበት መስጂድ አቅራቢያ። እዚህ ላይ የተንጣለለውን ላፍቶ ፓርክና የከተማዋን ውበት ከቤቱ ሆኖ መመልከት ይጨምሩበት። ስለ ፍላጎቶ የሚተጋው ዲኤምሲ ሪል ስቴት አዲሱን የዲያስፖራ ብሎክ ለሽያጭ አቅርበዋል። ልዩ ነገር ምንድን ነው ካላችሁ፣ እነሆ ለመሻትና ፍላጎቶ መልስ። ዲኤምሲ ሪል ስቴት ባስገነባቸው በእነዚህ ውብ ቤቶች ሲኖሩ የት ልስገድ፣ የት መኪና ላቁም ብሎ መጨነቅ የለም። ግንባታችን እጅግ በቅርብ ርቀት መስጂድን የሚያካትት በመሆኑ ብዙዎች የተመኙት አድርጎታል። በዚህ ውብ መንደር መኪናዬን የት ቻርጅ ላድርግ ብሎ መጨነቅም የለም። እጅግ ሰፊው የመኪና ማቆሚያ ሁሉንም አሟልቷል። በመሃል ከተማና ለመኖሪያ ተመራጭ በሆነው ለቡ መብራት በሚገነባው ግዙፍ የመኖሪያ መንደር በአሉሚኒየም formwork ልቅም ተደርገው የተሰሩ ውብ አፓርትመንቶችን ከስቱዲዮ እስከ አራት መኝታ ያገኛሉ። ከ8% ቅድመ ክፍያ ጀምሮ የግልዎ ማድረግ ይችላሉ። ቤቶቻችን international standard ና የሸሪያን ሕግ ተከትለው በቱርክና ዱባይ የስነ ህንፃ ባለሙያዎች ተራቀው ጭምር የሰሯቸው ናቸውና ያዩአቸው ሁሉ ይህስ ባይቀርብኝ ያስብሏቸዋል። እጅግ ዘመናዊ የልጆች መጫወቻ ስፍራ፣ ከጊዜው የቀደመ የተሟላ ጅም፣ የመዋኛ ገንዳ፣ ለእርስዎ ብቻ ሳይሆን ዕቃውንም በቀላሉ ለማጓጓዝ የሚረዱ በአንድ ወለል እስከ አምስት ሊፍቶች፣ እነኚህ ሁሉ ፍላጎቶን ሙሉ ለማድረግ የተጋነባቸው ናቸው። ይህ ቀርቷቸዋል የማይባልላቸውን ውብ ቤቶች የግልዎ ለማድረግ በ0906 67 44 44 ይደውሉ። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።
ወደ መጨረሻው ተጠግተናል እና
አልሐምዱሊላህ። እሺ።
ሰልችቷችሁ ነበር?
አይደለም፣ ተጨንቀን ነው።
አይ፣ ብዙ ያላወጣ ነው ሚስጥሮች አሉ። ያው የስራ ሰዓት ነው ብለን።
እና ይሄ ነው። እና በተጨማሪ በፕሮግራሞችም ዙሪያ ከሆነ ምናምን ያው ነጃሺ ቲቪ እንደ አዲስ ነው የመጣው። So እዛ ላይ ብዙ አዳዲስ ነገሮችን ይዘን እንመጣለን። የታሰቡ ፕሮግራሞችም አሉ፣ already ወርደው እየተሰሩም ያሉ አሉ። So እዛ ላይ በአዲስ በደንብ ያዩናል። Plus ደግሞ በቲክቶክም አስበናል። በቲክቶክ እኔና ኢሙ የግጥም content ኦች እና ደግሞ እንደዚህ ቁም ነገርና አስተማሪ የሚባሉ content ኦች ይዘን እንመጣለን። ያው ምን አንዳንድ የምንሰራቸው ስራዎችም አሉ። እነሱንም በ social media እዛው እያስተዋወቅን እንቀጥላለን። ኢማን መሐመድ እና ሀያት ከማል የሚባል የቲክቶክ account አለን። በዚሁ አጋጣሚ So ከ100 ምናምን ሺህ በላይ followers ያለው ሀያት ከማል የሚል account ካገኛችሁ follow አድርጉኝ። ኢሙም ደግሞ ያው በስንፍናዋ ብዙ አልሰራችበትም። So ኢማን መሐመድ የሚለውን account ኢሙቲክስ አይደል username፣ so እሱን follow እያደረጋችሁ አዳዲስ ነገሮችን ጠብቁ። ኢማን ጨምረዋል።
ስለ አንቺ ሰርግ እንዳይወራ ይመስላል ወደ ሌላ content።
እኔ ያው ሴት ስትሆን like success ክ የሆነ አሪፍ የሆነ family መመስረት ነው። በተለይ ደግሞ የሆነ ከቤተሰብም ከጓደኛም ከአካባቢክም የሆነ መች ነው የምታገቢ ምናምን አይነት ጥያቄ ትንሽ ከፍ እንዳልክ ይመጣልና ሀዩ እንዳለችው ነው፣ like የሆነ በ relation ምናምን ያው እስልምናችንም አይፈቅድም እና ብዙ መቆየት የምንፈልግ ሰዎች አይደለንም። So ለዛም ይመስለኛል አሁን ላይ ካለው ነገር ጋር match ያላደረግነው። እና ትዳር አላህ ባለ ጊዜ የሚሆን ነገር ነው። ኢንሻላህ እኔ interest አለኝ ነው። ሀዩ ደግሞ ምንድን ነው like እንደ ሴት ትዳር አያጓጓትም በደንብ። Like ብዙ ሰዎች ሀዩን ሲያዩዋት የሆነ ያገባች ሰው ምናምን ነው የምትመስለው። እና sorry አንዴ ይሄን part ቁረጡልኝ። ያገባች
አግብቻለሁ። አያጓጓትም ሳይሆን
ቆይ reshape አደርገዋለሁ።
ትጨርስ እሷ።
ገባኝ ገባኝ።
ገና ጊዜው Yeah, thank you።
አዎ።
ደግሞ ነገር ልታመጣብኝ እኮ። እሺ።
ያው ትዳር ያው ከመረጋጋት የሆነ አሪፍ የሆነ ነገር ይመጣዋል እና ሀያት ላይ ትንሽ መረጋጋት አለ እንደ ሌሎች ሴቶች እና እንደውም እያጋባችብን ይመስለኛል አጠገቧ ያለን ሰዎች። እና ሀያት የሆነ የምትፈልጋቸው ያው ሰው አይደለክ አላማ ይኖርካል እና ማሳካት የምትፈልጋቸው ጎሎች አሉ። የምትፈልገው አይነት ደረጃ ላይ ስትደርስ ማግባት የምትፈልግ ሰው ናት እና ያው አሁን ላይ step ኦች አሉ like አላማውን ለማሳካት ማለት ነው። እና ያ አላማ ከተሳካ በኋላ ኢንሻላህ ሀዩ ታገባለች ብለን እንጠብቃለን። ያው ሰርጓ እንደ ማንኛውም ሰው ያጓጓኛል። ጓደኛዬ ስታገባ የሆነ ስሜት አለው። ሰርጓ ያጓጓኛል፣ እጠብቃለሁ ኢንሻላህ።
ኢንሻአላህ።
ያው በስራ ደግሞ እንደተባለው ሁለታችንም ነጃሺ ቲቪ ላይ ነው የምንሰራው ነው። ባለንበት ቦታ አሪፍ የሆኑ ፕሮግራሞችንም ለመስራት እየታቀደ ነው። ኢንሻላህ ይዘን እንመጣለን። እንዳለችው በግሉም ንግድ ላይም ተፍተፍ ትላለች፣ እኔም አግዛታለሁ። ኢንሻላህ በንግዱም በቲክቶክም ያው በምንሰራበት ቦታ አሪፍ የሆነ ነገር ይዘን እንመጣለን።
እኛም በጣም የተሳካ ጊዜ እንደሚኖራችሁ ተስፋ እናደርጋለን።
ኢንሻአላህ።
ነጃሽ ቲቪ ላይም በጣም በጉጉት እየጠበቅናችሁ ነው። ቆንጆ ስራም ነው እየሰራችሁ ያላችሁት። ይህም ፕሮግራም ግን እንዴት እንዳገኛችሁት ንገሩን። እንዝጋው። ፕሮግራሙ ተመችቷችኋል? አብራችሁ ስለመጣችሁ ያላወራችሁት ነገር ብዙ ያለ ይመስለኛል። ብዙ የደበቃችሁን ነገር አለ።
ይፈጃል።
ሁሉ አይወራም።
ሆድ ባዶ ይቀራል።
እና ደግሞ የእኛ quality ም ሌሎች ጋር አይ፣ የእኛ ብቻ።
ብዙ ስለ ጓደኛ እኮ አውርተህ ይነጋል ይመሻል ነገር ነው። ቶሎ በዚህ ደቂቃ ውስጥ የሚያልቅ አይደለም። ግን ፕሮግራማችሁ በጣም አሪፍ ነው፣ ደስ ይላል። አንዳንዴ ከብዙ ሰው ከብዙ ጓደኞች ያለ አንዳንድ quality ዎችን ሰው ይማርበታል። አሁን ከኔና ከሀዩ ያው ከሀዩ ገንዘብ መበደር እንደሚማሩ ሁሉ የሆነ አንዳንድ quality ዎችን የሆነ አስተማሪ የሆነ ፕሮግራም ነው። Nice ነው፣ ቀጥሉበት።
በእኔም side እንደዛው ነው። ጥሩ ጥሩ quality ዎችን ውሰዱ። ያው ካወራ ነው ቁም ነገር ካለው ማለት ነው። ያው ቁም ነገር አይደለም ልታወራ የምትመጣው ነው። ጓደኝነትን share ልታረግ የኔና የሷ ጓደኝነት ይሄ ነው ምናምን ልንል ነው የመጣ ነው እና ብዙ የረሳናቸው ብዙ ያላወራናቸው ነገሮች ይኖራሉ። ግን ሰዎች የሆነ ሚስጥር አላቸው ረጅም ጊዜ የሚቆይ ጓደኝነት ላይ እንደዛ እና የአንዱ አንዱ ጋር ላይሰራ ይችላል። ለምን ለእኔ እንደዛ አልሆንሽልኝም፣ ለምን እንደዛ አልሆንሽም። በጣም የሚያስቀኑ ጓደኝነቶች አሉ። በዛ ውስጥ ደግሞ የምትወስደውን ነገር እየወሰድክ ፕሮግራሙ አሪፍ ነው ማለት ብዙ ጊዜ ጓደኛሞች ስትሆን ወይ በጣም ነው እኮ የምወድሽ ምናምን አትባባልም እኮ አይ የለም። ኢሙ እንደውም daily የኔ ቆንጆ ምናምን ብትባል ደስ የሚላት አይነት ሰው ናት። ማለት በጣም ነው እኮ የምታምሪው ዛሬ እንዴት ነው ያማረብሽ ምናምን። እኔ እሱ quality የለኝም ገባ እና አንዳንዴ ቢኖረኝ እልና ብነግራት እላለሁ። እና እንደዚህ አይነት መድረኮች ላይ ደግሞ ስትገናኝ እንደዚህ አይነት እድል መፈጠሩ መሀባ ይጨምራል ነው ውዴታን ስትገልጽ ምናምን አለ አይደል? So እንደዚህ አይነት ፕሮግራሞች ደስ ይላሉ። ብዙ ጓደኛሞች የመጣችሁ ተገላለጹ። ስትወጡ የረሳሁቱ ሳልላት እንዳትሉ ደግሞ በደንብ አስባችሁ ነው ከኛ interview ሰምታችሁ። እና ኢሙ በጣም ነው የምወድሽ። በዚህ አጋጣሚ ወላሂ የሆነ ነገር የሚጎልብኝ ይመስለኛል ኢሙን ባጣት።
ወላሂ ምሬ ነው፣ የቀለድኩ አይደለም። የትኛውም አካባቢ ትሁን፣ የትም ቦታ ትሂድ፣ ምንም ላይ ትሁን እንድትጎልብኝ አልፈልግም። ማለት ወይ በስልክ የምንገናኝ I don't know እኮ ህይወት ምን ላይ እንደሚወስድ አይታወቅም። እና በጣም እርግጠኛ ነኝ ይጎልብኛል የሆነ part እና እንዳጣት አልፈልግም። በጣም ነው የምወዳት። በቃ።
ይሙ ስሜትሽን ሳትገልጪላት አለፈ እንዳትዪ እድሉ ልስጥ።
ያ ቅድም እንዳለች ነው፣ ስትናገር እንባ ተናንቆኝ ነበርና ስሜቴን ማውጣት ስለማልችል ነው። እንዳለችው ነው። Like ዱንያ ላይ ብቻ አይደለም እኮ አይደል፣ የሆነ ሙስሊም የሆነ ጓደኛክ ሲኖር አሄራ ድረስ ትመኛለህና በሀቅ የሆነ ትልቅ ደረጃ ደርሰን የምንገናኝ፣ ከዱንያም አልፎ አሄራ ላይ አላህ የሆነ በአርሽ ጥላ ስር የሆነ የኢማን ጓደኛ ምናምን እንድባል ነው የምፈልገው። እና በሀቅ በጣም ነው የምወዳት፣ በጣም ነው የማስብላት፣ በጣም ነው የምረዳት ብዬ አስባለሁ። እና ኢንሻአላህ ከዚህ በኋላም ተዛምደን ትላለክ ብዙ ብዙ ነገር ያ ወደፊት ኢንሻአላህ ብቻ አላቅም፣ ግን ሀያትን ማጣት አልፈልግም። በጣም ነው የምወዳት፣ በጣም ነው የማከብራት። ብታናድደኝም ወዳታለሁ እና
በጣም እናመሰግናለን አክብራችሁን ስለመጣችሁ። ያው ከጓደኝነትም በተጨማሪ ደግሞ የስራም ባልደረባም ስለሆናችሁ ነው የጋበዝናችሁና አክብራችሁን ስለመጣችሁ በጣም ነው የምናመሰግነው። እናመሰግናለን።
እኛም እናመሰግናለን።
شكرا።
ጠዋት ከእንቅልፎ በመስጂድ አዛን መቀስቀስ፣ ያውም በእርምጃዎች ሄደው ከሚሰግዱበት መስጂድ አቅራቢያ። እዚህ ላይ የተንጣለለውን ላፍቶ ፓርክና የከተማዋን ውበት ከቤቱ ሆኖ መመልከት ይጨምሩበት። ስለ ፍላጎቶ የሚተጋው ዲኤምሲ ሪል ስቴት አዲሱን የዲያስፖራ ብሎክ ለሽያጭ አቅርበዋል። ልዩ ነገር ምንድን ነው ካላችሁ፣ እነሆ ለመሻትና ፍላጎቶ መልስ። ዲኤምሲ ሪል ስቴት ባስገነባቸው በእነዚህ ውብ ቤቶች ሲኖሩ የት ልስገድ፣ የት መኪና ላቁም ብሎ መጨነቅ የለም። ግንባታችን እጅግ በቅርብ ርቀት መስጂድን የሚያካትተ በመሆኑ ብዙዎች የተመኙት አድርጎታል። በዚህ ውብ መንደር መኪናዬን የት ቻርጅ ላድርግ ብሎ መጨነቅም የለም። እጅግ ሰፊው የመኪና ማቆሚያ ሁሉንም አሟልቷል። በመሃል ከተማና ለመኖሪያ ተመራጭ በሆነው ለቡ መብራት በሚገነባው ግዙፍ የመኖሪያ መንደር በአሉሚኒየም formwork ልቅም ተደርገው የተሰሩ ውብ አፓርትመንቶችን ከስቱዲዮ እስከ አራት መኝታ ያገኛሉ። ከ8% ቅድመ ክፍያ ጀምሮ የግልዎ ማድረግ ይችላሉ። ቤቶቻችን international standard ና የሸሪያን ሕግ ተከትለው በቱርክና ዱባይ የስነ ህንፃ ባለሙያዎች ተራቀው ጭምር የሰሯቸው ናቸውና ያዩቸው ሁሉ ይህስ ባይቀርብኝ ያስብሏቸዋል። እጅግ ዘመናዊ የልጆች መጫወቻ ስፍራ፣ ከጊዜው የቀደመ የተሟላ ጅም፣ የመዋኛ ገንዳ፣ ለእርስዎ ብቻ ሳይሆን ዕቃውንም በቀላሉ ለማጓጓዝ የሚረዱ በአንድ ወለል እስከ አምስት ሊፍቶች፣ እነኚህ ሁሉ ፍላጎቶ ሙሉ ለማድረግ የተጋነባቸው ናቸው። ይህ ቀርቷቸዋል የማይባልላቸውን ውብ ቤቶች የግልዎ ለማድረግ በ0906 67 44 44 ይደውሉ። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።